ኖርጌ በአማርኛ ነጻነት ነኝ። ዛሬ 22 August፣ አንድ 10 ቀን ቀርቶናል ማለት ነው summer ኡ ሊያልቅ። ሶስት ነገሮች አሉኝ። አንዱ የሚያሳዝን ነው፣ ሁለቱ የሚያስደስት ነው። ከሚያስደስቱ ልጀምር። አንደኛ፣ ዛሬ አንደኛ ክፍል ተማሪ ለሆናችሁ፣ ጀማሪ ለሆናችሁ ልጆችና ለወላጆቻችሁ እንኳን ደስ አላችሁ። መልካም የትምህርት ዘመን ይሁንላችሁ እንላለን። የአንደኛ ክፍል ልጆች ወዲያው ይቀየራሉ። ብዙ ለውጥ ታያላችሁ ልጆቻችሁ ላይ። ከመዋዕለ ሕጻናት ተነስተው አንደኛ ክፍል ሲጀምሩ ትንሽ ቁም ነገረኛ ይሆናሉ። ድንገት ያድጉባችኋል። ሌሎች የሚፈጠሩ ደግሞ emotionally ደግሞ ለውጦች አሉ። ምክንያቱም ብዙ ልጆች አንዳንድ ሲጀምሩ በደስታ ነው የሚጀምሩት አንደኛ ክፍል፣ አንዳንዶቹ ደግሞ ፈርተው ነው የሚጀምሩት። የተለያዩ ነገሮች አሉ። ደስ ብሏቸው የጀመሩት ምናልባት ከተወሰነ ሳምንት በኋላ መዋዕለ ሕጻናት ሊናፍቃቸው ይችላል፣ ወይ ደግሞ የተገላቢጦሽ ሊሆን ይችላል። ምክንያቱም አንደኛ ክፍል ጀማሪዎች ልክ እንደ መዋዕለ ሕጻናቱ ብዙ attention አያገኙም። ረዥም ሰዓት መቀመጥ አለባቸው ክፍላቸው እና ትንሽ challenging ነው ለልጆቻችሁ። ስለዚህ more ተከታትሏቸው፣ የበለጠ ትዕግስት አሳዩቸው፣ የበለጠ መረዳትን አሳዩቸው እላለሁኝ። ለማንኛውም እንኳን ደስ አላችሁ። ሁለተኛው፣ በሚቀጥለው ሳምንት በ27 እና በ28 ኦስሎ Matfestival አለ። Matfestival አለ። ቆንጆ ፌስቲቫል ነው። እዛ ፌስቲቫል ላይ ይሄ ለ family ም ለሁላችንም የሚሆን ፕሮግራም ነው። እዛ ላይ አንዲት እህታችን ባዩሽ ትባላለች፣ በጣም ጎበዝ፣ የቡና ፕሮግራም ታቀርባለች። እዛ ቦታ ላይ የኢትዮጵያ ምግቦች የሚቀርባሉ፣ ይተዋወቃሉ እና ከዓለም የተለያየ ዓለም ነው የምግብና እንደዚህ አይነት ነገሮች የሚቀርቡት። እዛም የእኛን ባህል ታስተዋውቃለች። ልጆቻችሁን ቤተሰባችሁን ይዛችሁ እዛ ቦታ ተገኙላት፣ አበረታቷት። ቦታው ቢርከሉንድ ነው። Sælduksgata 23 B አካባቢ ይላል አድራሻው። ታገኙታላችሁ ኢንተርኔት ብትፈልጉ። እኔ እንደገና ደግሞ link ኡንም ከስር አስቀምጠዋለሁኝ። ይህን አስታውሱ፣ 28 እና 27 እና 28 August። ከዚህ ቀጥሎ የምለው ምንድን ነው፣ አንድ ቪዲዮ የላካችሁልኝ ሰዎች አላችሁ። ትላንትና ከተለያዩ ብዙ ሰዎች ናቸው የላካችሁልኝ። ትላንት ከትላንት ወዲያ አንዲት እናት ከኢትዮጵያ ባለቤቴ ኖርዌይ ውስጥ ጠፋብኝ፣ ላገኘው አልችልም አልቻልኩም ብላ ያወጣችው የተደረገላት interview አለ። ታሪኩ ባጭሩ ለመናገር ያልሰማችሁት ካላችሁት፣ አንዲት ሴት ሁለት ልጆች ያሏት ኢትዮጵያ ውስጥ፣ ባለቤቷ እዚህ ከ12 ዓመት በፊት መጥቶ ብዙ contact እንደነበራቸውና ግን ከ4 ዓመት ወዲህ ምንም አይነት contact እንዳጣች፣ የሰማችው ታሪክ ደግሞ የአእምሮ ህመም እንዳጋጠመውና በጣም ችግር ላይ እንዳለ እና ምንም ደግሞ contact እንዳቋረጠ ነው የተናገረችው። እና በጣም ተጨንቃ ልጆቿንም ይዛ ነው የቀረበችው። እዛ interview ላይ በስም ተጠቅሷል፣ በፎቶም ወጥቷል። ይሄ ሰው የሚኖርበት ደግሞ ቦታ ስታቫንገር የሚኖረው እና እዛ አካባቢ ያላችሁ ሰዎች እባካችሁ አግዙኝ፣ አገናኙኝ፣ እናሳክመው ወይ ደግሞ ጸበል ሞክርለት ብላ ወጥተዋለች። እና ይህን መልእክት አስተላልፌያለሁኝ። ይህንን መልእክት ሳስተላልፍ ግን ስም ማልጠቅስበት፣ ፎቶ ማላወጣበት፣ link ኡን share ማላደርግበት ምክንያት አለኝ። እናንተም እንድትረዱት የሚገባው ይህ ምን ለማለት ነው? በኖርዌይ ህግ ያ ሰው ሳይፈቅድ፣ ያለዛ ሰው ፈቃድ ፎቶን ማሰራጨት፣ ስለዛ ሰው ማውራት፣ በጎ አድራጎትም ቢሆን ማውራት ወይም ደግሞ እነዚህ ነገሮችን ማባዛት አይቻልም። በእኔም በራሴ አውጥቼ እዚህ ጋር ፎቶውን share ባደርግ ምን ብል ምናልባት ተጠያቂነት ሊያመጣ ይችላል። ከዚህ ጋር አንድ ላይ ሆን ብለን መጠንቀቅ ያለብን ነገር ምንድን ነው? ከአንድ ሰው የሰማነው ታሪክ አለ። ከራሱ ደግሞ ከግለሰቡ ስለሚወራበት ሰውዬ የሰማነው ታሪክ የለም። ማናቃቸው ብዙ side ኦች ይኖራሉ። አንዳንድ ሰዎች መገኘት የማይፈልጉ አሉ፣ ወይ ደግሞ የራሳቸው ምክንያት አላቸው ከቤተሰብ ጋር contact የሚያቆሙበት። ስለዚህ ይሄን እገዛ ስናደርግ በጥንቃቄ እናድርገው ባይ ነኝ። ስታቫንገር አካባቢ ያላችሁ ሰዎች በመተጋገዝ የታወቃችሁ ናችሁ። ያን ነው የማውቀው እንግዲህ እኔ ከጥቂት ዓመታት በፊት የሰማኋቸው እነሱን ነበሩ። አሁንም ይሄ የሚያቅታቸው አይመስለኝም። ቪዲዮ ያጋጥማቸዋል እርግጠኛ ነኝ። በእኔ በኩል ማግዘው ነገር ካለ፣ በኖርጌ በአማርኛ የምናግዘው ነገር ካለ በደስተኝነት እናደርጋለን። እንዳልኳችሁ በጥንቃቄ አድርጋችሁ ካቀረባችሁልን፣ contact ም ካደረጋችሁት ይህን ግለሰብና የምታውቁትም ሰዎች ካላችሁ ብታገናኙትና ምን የምታግዙ ነገር ካለ ብታግዙት መልካም ነው እላለሁኝ። ስለዚህ አግዙት። ያለውን ነገርና የምታውቁት ሰዎች ካላችሁ አሳውቁን። ምናልባት መልሰን ማሳወቅ ካለብን እችንም ሰው የምናግዝበትን ነገር ካለ እናግዛለን። ሌሎችም እንደዚሁ ከዚህ በፊት የላካችሁልኝ ቪዲዮች አሉ። እንዳልኳችሁ በዚህ በጥንቃቄ ምክንያት አንዳንድ ነገር ዝም ብዬ share አላደርግም። የዚህን ሰው ግን መጨረሻውን ብንሰማ ደስ ይለናል። እንግዲህ የዛሬው ወሬ ይሄ ብቻ ነው። Summer ኡ እያለቀ ነው እንዳልኩት አንድ 10 ቀን ያለው። አሁንም ፀሐዮቹን እንሻማ። መልካም መልካም ሳምንት ይሁንላችሁ። አመሰግናለሁ።